በሳምንቱ መጨረሻ ቀናት የክለብ እግር ኳስ የተመለሱባቸውን ጨዋታዎች ተመልክተናል። ለምሳሌ ቅዳሜ ዕለት የኮሚኒቲ ሺልድ ጨዋታ ነበር። ሊቨርፑል ከማንቸስተር ሲቲ ያደረጉት ጨዋታ ልክ እንደ ከዚህ ቀደም ጨዋታዎች ሁሉ እነዚህ ሁለት ቡድኖች ሲገናኙ ቆንጆ የሚባል ጨዋታ ነበር እንመለከት የነበረው። በዛም ጨዋታ ላይ ያንን ነገር ተመልክተናል። ከዛ ባሻገር ትናንትና ምሽት ደግሞ የፈረንሳይ የአሸናፊዎች አሸናፊ ዋንጫ ጨዋታ ተደርጎ ነበር በፔዤ እና በኖንት መካከል። ፔዤ ይህንን ጨዋታ 4-0 አሸንፏል። ሰርጂዮ ራሞስ ከረጅም ጊዜ ጉዳት በኋላ ለፓሪስ ሳን ዠርመን ጨዋታ አድርጓል። ትላንትና ጎልም አስቆጥሯል። ሜሲና ኔይማርም እንደዚህ ጎሎች አስቆጥሯል። ሊዮኔል ሜሲ ትላንትና ከቡድኑ ጋር ዋንጫ ማንሳቱን ተከትሎ ለአንድ ክብረ ወሰን እየተቃረበ ይገኛል። የምናነሳቸው አጫጭር ጉዳዮችም ይኖራሉ ከዝውውር ጋር በተያያዘ። ለምሳሌ ማንቸስተር ዩናይትድ አንድ የቀድሞ ደቡብ አፍሪካዊ ተጫዋችን ወደዚህ ወደ አሰልጣኝ ቡድን አባሎች ውስጥ ቀላቅሏል። ኤሪክ ቴንሃግ እንግዲህ ይህንን ሰው የአሰልጣኝ ቡድን አባል እንዲሁ ይሆንልኝ ብለው ለክለቡ ባቀረቡ ጥያቄ መሰረት ነው እንግዲህ ማንቸስተር ዩናይትድ ይህንን ሰው ወደ ያው የቡድኑ አካል ያደረገው። ከዛ ባሻገር ከክርስቲያኖ ሮናልዶም ጋር በተያያዘ ትናንትና ማንቸስተር ዩናይትድ ጨዋታ ነበር ከራዮ ቫይካኖ ጋር። ቅዳሜና እሁድ ተከታታይ ሁለት ጨዋታዎችን ነበር ያደረገው ከአትሌቲኮ ማድሪድና ከራዮ ቫይካኖ ጋር። ትናንትና ከራዮ ቫይካኖ ጋር በተደረገው ጨዋታ ላይ ክርስቲያኖ ሮናልዶ በመጀመሪያው አጋማሽ፣ በሁለተኛው አጋማሽ መጀመሪያ ላይ ተቀይሮ ወጥቶ ነበርና ጨዋታው ሳይጠናቀቅ ግን ወደ ቤቱ ሄዷል። ብዙ ነገር ነበር ሲባል የነበረው እና ምን ምን ጉዳዮች ሲነሱ ነበር የሚለውን ነገርም እንደዚሁ እንመለከታለን። በሳምንቱ መጨረሻ ቀናት የተለያዩ የአቋም መፈተሻ ጨዋታዎች በተለያዩ የአውሮፓ ክለቦች መካከል ሲደረጉ ነበር። ከዚህ ከአቋም መፈተሻ ጨዋታዎች ደግሞ ባሻገር የአሸናፊዎች አሸናፊ ዋንጫ ጨዋታዎችም እየተደረጉ ይገኛሉ። እነዚህ ውድድሮች መደረግ መጀመራቸው ደግሞ የዚህ የክለብ እግር ኳስ የሊግ ውድድሮች መጀመርን ለማብሰር ይጠቅማልና የእንግሊዝ ፕሪሚየር ሊግም በዚህ አሁን በጀመርነው ሳምንት መጨረሻ ላይ ይጀመራል። ሌሎች ሊጎችም እንደዚሁ በቀጣይ በሳምንቱ መጨረሻ ቀናት ላይ እንደዚሁም ደግሞ በቀጣዩ ሳምንት ላይ የሚጀመሩ ነው የሚሆነው። ግን የኮሚኒቲ ሽልድን ጨምሮ በርከት ያሉ የዚህ የአሸናፊዎች አሸናፊ ጨዋታዎች በሳምንቱ መጨረሻ ቀናት እየተደረጉ ነበር። ለምሳሌ ቅዳሜ ዕለት በኮሚኒቲ ሽልድ ሊቨርፑልና ማንቸስተር ሲቲ ያደረጉት ጨዋታ ነበር። ይህን ጨዋታ ሊቨርፑል 3-1 ሲያሸንፍ ትሬንት አሌክሳንደር አርኖልድ፣ መሐመድ ሳላህ እና ዳርዊን ኑኔዝ በክረምት የዝውውር መስኮት እስከ 100 ሚሊዮን ዩሮ ድረስ ሊወጣበት ይችላል ተብሎ በቅድሚያ ግን በሚከፈል 85 ሚሊዮን ዩሮ ከቤንፊካ ወደ ሊቨርፑል የመጣው ዩራጓይ አጥቂ ጎል አስቆጥሯል። ጁሊያን አልቫሬዝ ነው የሲቲን ብቸኛ ጎል ያስቆጠረው። ከዛ ባሻገር ጀርመን ላይ አርቢ ላይፕዚግ እና ባየር ሙኒክ ያደረጉት ጨዋታ ነበር። የዚህ የጀርመን የአሸናፊዎች አሸናፊ ዋንጫ ጨዋታ 3-5 የተጠናቀቀ እጅግ በጣም አዝናኝ የነበረ፣ እጅግ በጣም ማራኪ የነበረ፣ ብዙ ጎሎች የነበሩበት፣ እንደውም ሁለት ጎሎች በሁለቱም ቡድኖች በኩል አንዳንድ ኳሶች ተሽረው ነው እንጂ የጎሎቹ መጠን 10 ሊደርስ የሚችልበት፣ አጠቃላይ የጎሎቹ መጠን 10 ሊደርስ የሚችልበት እጅግ በጣም ክፍት የነበረ ጨዋታን ነበር ያደረጉት። በአያክስም እንደዚሁ የዮሃን ክራይፍ ዋንጫ ብለው ነው የሚጠሩት የዚህ አሸናፊዎች አሸናፊ ዋንጫውን ጨዋታ። ይህም ጨዋታ አያክስ አምስተርዳምና ፒኤስቪ ያደረጉት ጨዋታ ነበር። ፒኤስቪ ይህንን ጨዋታ 5-3 አሸንፏል። አያክስ አምስተርዳም ከኤሪክ ቴንሃግ መልቀቅ በኋላ ባደረገው የመጀመሪያ የፉክክር ጨዋታ ሽንፈት ገጥሞታል። የአቋም መፍተሻ የተለያዩ ጨዋታዎችም እንደዚሁ በሳምንቱ መጨረሻ ቀናት ተደርገዋል። በዛው ቅዳሜ ዕለት በተደረገ ሌላ ጨዋታ በኤምሬትስ ካፕ እንግዲህ አርሰናል ሴቪያን አስተናግዶ 6-0 ሲያሸንፍ ገብርኤል ጄሱስ ሶስት ጎሎችን አስቆጥሯል። ቡካዮ ሳካና ኤዲ ንኬቲያ ደግሞ ቀሪዎቹን ጎሎች ለአርሰናል ያስቆጠሩ ተጫዋቾች ናቸው። አርሰናል እጅግ በጣም አስደናቂ የሚባል ብቃት ነበር የነበረው በዛ ጨዋታ ላይ፣ በጣም ከፍተኛ የሆነ የበላይነት ነበረው በዛ ጨዋታ ላይ እና ከወዲሁ የአርሰናል ደጋፊዎች ቀጣዩ የውድድር ዘመን በጉጉት እንዲጠብቁት የሚያደርግ አይነት እንቅስቃሴ ነው እንግዲህ ከወጣት ተጫዋቾቻቸው የተመለከቱት። ከዛ ውጭ ሌሎችም እንደዚሁ ጨዋታዎች ተደርገው ነበር። ባርሴሎና ከኒውዮርክ ሬድ ቡልስ ጋር ያደረገው ጨዋታ ነበር። ይህንን ጨዋታ 2-0 አሸንፏል። አትሌቲኮ ማድሪድና ማንቸስተር ዩናይትድ ያደረጉት ጨዋታ ነበር ኖርዌይ ኦስሎ ላይ። ይህን ጨዋታ በአትሌቲኮ ማድሪድ 1-0 አሸናፊነት ነበር የተጠናቀቀው። ከዛ ባሻገር ትናንትናም እንደዚሁ በድጋሚ ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከራዮ ቫይካኖ ጋር ያደረገው ጨዋታ ነበር። በዚህ ጨዋታ ላይ 1-1 ነበር የተለያየው። ክርስቲያኖ ሮናልዶ ለመጀመሪያ ጊዜ በኤሪክ ቴንሃግ ስር የሰራበት የመጀመሪያው ጨዋታ ሆኗል። የአብዛኛውን የቅድመ ውድድር ዘመን ዝግጅት የቡድኑ አካል እንዳልነበር እንደውም ደግሞ ከክለቡ የመልቀቅ ፍላጎት እንዳለው በግልጽ ሲናገር ነበር። ግን እንደውም ወደ ማንቸስተር ዩናይትድ አይመለስም ሲባል ነበር የነበረው። ግን አርብ ዕለት አመሻሽ ላይ እሁድ ዕለት እጫወታለሁ፣ ንጉሱ እሁድ ዕለት ይጫወታል የሚል መልእክትን ኢንስታግራም ገጹ ላይ ካስተላለፈ በኋላ በርካታ ትኬቶችን ማንቸስተር ዩናይትድ ሸጦ ነበር። ትናንትና የአንድ አጋማሽ ብቻ ነው መጫወት የቻለው። በዛም ላይ ጥሩ የሚባል እንቅስቃሴን አልነበረም ያደረገው እና በመጀመሪያው አጋማሽ ተቀይሮ ከወጣ በኋላ፣ የመጀመሪያው አጋማሽ ከተጠናቀቀ በኋላ ተቀይሮ ሲወጣ በሁለተኛው አጋማሽ ወደ ቤቱ ሄዷል። ጨዋታውን ጥቂት ከተመለከተ በኋላ እና ወዲያው ደጋፊዎች ይህንን እንደተመለከቱ ለክለቡ ያለውን ንቀት ነው ያሳየው፣ ወይም ደግሞ ለክለቡ ከበሬታ እንደሌለው እና ደግሞ በግልጽ ደግሞ መልቀቁንም ደግሞ እንደሚፈልግ ያሳየበት አይነት ድርጊት ነው በሚል ሲተቹት ነበር የነበረው። ኋላ ላይ ግን እየወጡ ያሉ መረጃዎች የሚያሳዩት ከሆነ ራሳቸው ኤሪክ ቴንሃግ እሱን ጨምሮ ለአራት ተጫዋቾች ማለትም ለማርከስ ራሽፎርድ፣ ለዲዬጎ ዳሎ እና ለክርስቲያኖ ሮናልዶ እንደዚሁም ደግሞ ኦስሎ ላይ በነበረው ጨዋታ ላይ ከአትሌቲኮ ማድሪድ ጋር በተደረገው ጨዋታ ላይ ተሳትፎ ለነበራቸው ተጫዋቾች በጊዜ ወደ ቤታቸው እንዲሄዱ፣ ምክንያቱም ጨዋታው ከተጠናቀቀ በኋላ ተመልካች ከስቴዲየም ሲወጣ መንገድ ሊዘጋጋና ሊጨናነቅ ይችላል በሚል በጊዜ እንዲወጡ ነበር 75ኛ ደቂቃ ላይ ጨዋታውን ማየት ትተው ወደ የቤታቸው እንዲሄዱ ፍቃድ የሰጧቸው። በዛ ምክንያት ነው ክርስቲያኖ ሮናልዶ በጊዜ ወደ ቤቱ ሄደው የሚሉ ሪፖርቶች ናቸው ኋላ ላይ እየወጡ የሚገኙት እንጂ መጀመሪያ ላይ ተጫዋቹ ከክለቡ መልቀቅ እንደሚፈልግ ወይም ደግሞ በክለቡ ላይ ያለውን ቅሬታ ያሳየበት አንድ መንገድ ነው በሚል ነበር ሲነሳ የነበረው። ተጫዋቹ በእርግጥ መልቀቅ ይፈልጋል፣ ግን እርሱን ለማስፈረም ፍላጎት ያላቸው ክለቦች እስካሁን ድረስ ያን ያክል እየታዩ አይደለም የሚገኙትና ምናልባት የመጨረሻ ማረፊያ ይሆናል ተብሎ የሚጠበቀው የልጅነት ክለቡ ፕሮፌሽናል እግር ኳስ የጀመረበት ስፖርቲንግ ሊዝበን ነው ተብሎ ነው እየተነሳ የሚገኘው። ማንቸስተር ዩናይትድ ግን ተጫዋቹ አሁንም ውል አለው። ይህንን ውሉን አክብሮ ነው ውሉን ካጠናቀቀ በኋላ ነው ከክለቡ መልቀቅ የሚችለው፣ አሊያም ክርስቲያኖ ሮናልዶ ከክለቡ አይለቅም የሚል ጠንካራ አቋም እንዳለው ነው በተደጋጋሚ እያሳየ የሚገኘው። ትናንትናም ከኤሪክ ቴንሃግ ጋር በተለይ የውሃ እረፍት ነበራቸውና በዛ የውሃ እረፍት ላይ ክርስቲያኖ ሮናልዶና ኤሪክ ቴንሃግ አለመግባባት በሚመስል የቃላት ምልልስ ውስጥ እንደነበሩ፣ ተጫዋቹም ደግሞ ከዚህ ከአካላዊ እንቅስቃሴው በአሰልጣኙ ትዕዛዝና ንግግር ደስተኛ እንዳልሆነ የሚያሳዩ ምልክቶችን ነበር ስንመለከት የነበረው በጨዋታው ሂደት ውስጥ። ከዛ ውጭ እንደዚሁም ኤሪክ ቴንሃግ ከጨዋታው መጀመር አስቀድሞ ክርስቲያኖ ሮናልዶ ከቡድኑ ጋር የቅድመ ውድድር ዘመን ዝግጅት ላይ ልምምዶችን ስላልሰራ አሁንም ከክለቡ ጋር ለመዋሃድ የኔን system በደንብ ለማወቅ ብዙ ልምምዶች መስራት ይጠበቅበታል የሚል ነገርን አንስተዋል። ከዛ ባሻገር ዩቬንቱስና ሪያል ማድሪድም ያደረጉት ጨዋታ ነበር። ይህ ጨዋታ በሪያል ማድሪድ 2-0 አሸናፊነት ሲጠናቀቅ እንግዲህ ካሪም ቤንዜማና ማርኮ አሴንሲዮ ናቸው ጎሎችን እያስቆጠሩት። እጅግ በጣም በርከት ያሉ የአቋም መፈተሻ ጨዋታዎች ናቸው እየተደረጉት። የትልልቆች ቡድኖች ያደረጉት ጨዋታ በእንደዚህ አይነት መልኩ ነበር የተጠናቀቀው። ትናንትና በሌላ ደግሞ ጨዋታ ፓሪሰን ዠርመንና በኖንት ያደረጉት የፈረንሳይ አሸናፊዎች አሸናፊ ዋንጫ ጨዋታ ነበር። በዚህ ጨዋታ ላይ ፓሪሰን ዠርመን 4-0 ሲያሸንፍ ሊዮኔል ሜሲ 22ኛው ደቂቃ፣ ኔይማር እንደ 45ኛው እና 82ኛው ደቂቃ ላይ እንደዚሁም ደግሞ ሰርጂዮ ራሞስ 57ኛው ደቂቃ ላይ ጎል አስቆጥሯል። የሰርጂዮ ራሞስ ግብ በፓሪሰን ዠርመን መለያ ያስቆጠራት ሁለተኛ ጎሉ ሆናለች። ለጎል እጅግ በጣም ቅርብ የሆነ ተከላካይ እንደሆነ እናውቃለን። በእርግጥ ወደ ፒኤስጂ ባመራበት የውድድር ዘመን በጉዳት ምክንያት ጥቂት ጨዋታዎች ላይ ብቻ ነው መሰለፍ የቻለው። አንድ ጎል ብቻ ነበር የሚያስቆጠረው እና አሁን ላይ የቀጣዩ የውድድር ዘመን ምናልባት ለሰርጂዮ ራሞስ በፓሪስ ሰን ዠርመን ማሊያ እንደ ትንሳኤ ሊታይ የሚችልለት የውድድር ዘመን ይሆናል ተብሎ ነው የሚጠበቀው። ክሪስቶፈር ጋልቲየም በመጀመሪያ የፓሪስ ሰን ዠርመን አሰልጣኝነታቸው እንግዲህ የመጀመሪያ ዋንጫቸውን አንስተዋል። በመጀመሪያ የፉክክር ጨዋታቸው ሊዮኔል ሜሲ በትናንትናው ዕለት ቡድኑ አሸንፎ ዋንጫ ማንሳቱን ተከትሎ አጠቃላይ በእግር ኳስ ዘመኑ በክለብም ሆነ በብሔራዊ ቡድን ደረጃ ያነሳቸውን የዋንጫ ብዛቶች 41 አድርሷል። ይህም ደግሞ ከዳኒ አልቬስ በአንድ እንዲያንስ ነው ያደረገው። ዳኒ አልቬስ በእግር ኳስ ታሪክ በዚህ አጠቃላይ በዚህ በዘመናዊ እግር ኳስ ታሪክ ብዙ ዋንጫዎችን ያነሳ ተጫዋች በሚል ክብረ ወሰኑን ይዟል። 42 አጠቃላይ 42 ጨዋታዎች 42 ዋንጫዎችን በክለብም ሆነ በብሔራዊ ቡድን ደረጃ በማንሳት በታዳጊም ሆነ በዋናው ብሔራዊ ቡድንም ሆነ ክለብ ደረጃ ያን ያክል ዋንጫዎችን በማንሳት ቀዳሚ የሆነ ተጫዋች ነው። ሊዮኔል ሜሲ ግን 41 ዋንጫዎች ላይ ደርሷል። ከነዚህ 41 ዋንጫዎች መካከል 10ሩ የስፔን ላሊጋ ዋንጫዎች ናቸው። በተለይም በባርሴሎና ቤት በነበረው እጅግ በጣም ስኬታማ ቆይታ ውስጥ 10 የላሊጋ ዋንጫዎችን ማንሳት ችሏል። ከዛ ባሻገር ሰባት ጊዜ ደግሞ የኮፓ ዴል ሬ ወይም ደግሞ የስፔን ንጉሱን ዋንጫ ማሸነፍ የቻለ ተጫዋች ነው። አራት ጊዜ የአውሮፓ ቻምፒየንስ ሊግን አሸንፏል። ከዛ ውጭ ሶስት ጊዜ የዓለም ክለቦች ዋንጫ፣ ሶስት ጊዜ የአውሮፓ ክለቦች ዋንጫን፣ ከዛ ውጭ አንድ የኮፓ አሜሪካ ከብሔራዊ ቡድኑ ጋር፣ አንድ ደግሞ የዚህ የአውሮፓ እና የላቲን አሜሪካ ወይም ደግሞ የደቡብ አሜሪካ የአሸናፊዎች አሸናፊ ዋንጫ ጨዋታ ፊናሊሲማ ብሎ የሚጠሩት ውድድር ነበር ለመጀመሪያ ጊዜ የተደረገ እና አርጀንቲና ጣሊያን አሸንፋ ያሸነፈችው ነበር። አንድ ጊዜ የኦሎምፒክ የወርቅ ሜዳሊያ አሸናፊ ነበር። ከዛ ውጭ አንድ ጊዜ የፈረንሳይ ሊግ እንደዚሁም ደግሞ ትላንትና ያሸነፈው የፈረንሳይ የአሸናፊዎች አሸናፊ ዋንጫንም እንደዚሁ አንስቷል። ግን ይህ ተጫዋች ስሙ አሁንም ወደ ባርሴሎና ከመመለስ ጋር እየተያያዘ ነው የሚገኘው። ከእርሱም ጋር ኋላ ላይ የምናነሳው ጉዳይ ይኖራል። ግን በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎች እነዚህ ናቸው። ከዛ ውጭ ምናልባት ለየት ባለመልኩ ሊነሳ የሚገባው ነገር የዚህ የእንግሊዝ የቻምፒየንሺፕ ወይም ደግሞ ሁለተኛ ዲቪዚዮን ላይ የሚደረገው የሊግ ውድድር አርብ ዕለት ምሽት ተጀምሮ ነበር እና በዛ ውድድር ላይ በዛ ጨዋታ ላይ በርንሊና ሀደርስፊልድ ያደረጉት ጨዋታ ነበር። በርንሊ በአዲስ አሰልጣኝ ነው እየተመራ የሚገኘው። ይህ አዲስ አሰልጣኝ ደግሞ የቀድሞው የማንቸስተር ሲቲ አምበልና ተከላካይ የሆነው ቨንሷን ኮምፓኒ ነው በርንሊን እያሰለጠነ የሚገኘው። በርንሊ ከዚህ ቀደም የሚታወቅበት የእግር ኳስ ባህል አለ አይደል? በጥብቅ መከላከል፣ ከዛ ባሻገር በረጃጅም ኳሶች እና በቀጥተኛ ኳሶች ተጋጣሚ ጎል ክልል ላይ መድረስና ጥቂት የግብ አጋጣሚዎችን ፈጥሮ እነዛን አጋጣሚዎች ወደ ጎልነት በመቀየር ለማሸነፍ የሚጥር ቡድን እንደሆነ ይታወቃል። ግን በቨንሷን ኮምፓኒ ስር ፍጹም የተለየ በርንሊ ነበር የተመለከትነው። በዛ ጨዋታ ላይ 1-0 ሲያሸንፍ በርንሊ ከ70% በላይ የኳስ ቁጥጥር ብልጫ ነበረው። በሙከራም በአጠቃላይ በጨዋታ የበላይነትና ቁጥጥርም በኩል ተጋጣሚው ላይ ፍጹም የሆነ ብልጫ የነበረው በርንሊ ነበር የተመለከትነውና በዚህ በተጫዋችነት ዘመናቸው በቅርብ ዓመታት ውስጥ የምናውቃቸው ተጫዋቾች ጫማ እየሰቀሉ ወደ አሰልጣኝነት ከመጡ በኋላ በጣም ቆንጆ ቆንጆ የሚባሉ ቡድኖችን እያሳዩ ነው የሚገኙት። ቨንሷን ኮምፓኒ በሻምፒዮንሺፑ ይሄ ነገር ይሳካለት ይሆን ወይ፣ ቡድኑንስ መልሶ ወደ በርንሊ ያመጣ ይሆን ወይ በሚል ከወዲሁ ብዙዎች ጉጉት እያደረባቸው ይገኛል። ግን ገና በመጀመሪያ ጨዋታው በርንሊን ፍጹም ቀይሮት በእንደዚህ አይነት የጨዋታ ብልጫ ጭምር አሸንፏል እና የክለብን ባህል በአንድ ጊዜ በእንደዚህ አይነት መልኩ መቀየር ብዙ ጊዜ የምናስተውለው አይደለም። የሴቶች የአውሮፓ ዋንጫ የፍጻሜ ጨዋታ ትላንትና ምሽት ተደርጎ ነበር። እንግሊዝና ጀርመን ነበረው የተገናኙት። እንግሊዝ ከዚህ በፊት የአውሮፓ ዋንጫን የማሸነፍ ታሪክ የላትም በወንዶቹም ሆነ በሴቶቹ። በጀርመን ግን የዚህ የአውሮፓ ዋንጫ ኃያሉ የሚባለው ቡድን ነው። እስከዛሬ ድረስ ተደርገው ከነበሩ 11 የአውሮፓ ዋንጫዎች ስምንቱ ማሸነፍ የቻለ፣ ከዛ ባሻገር ይሄኛውንም ደግሞ ለማንሳት favorite ከነበሩ ወይም ደግሞ ቀዳሚ ተጠሪ ከነበሩ ቡድኖች መካከል አንዱ የነበረ ቡድን ነበር እና ሁለቱም ቡድኖች ለፍጻሜ ሲደርሱ የሚገባቸውን ወይም ደግሞ ለፍጻሜ መድረሳቸው የሚገባቸው ነው እየተባለላቸው ነበርና ትላንትና ያደረጉትም ደግሞ ጨዋታ ጥሩ ፉክክር የታየበት ጨዋታ ነበር። እንግሊዝ 2-1 ስታሸነፍ ኤላንቶን 62ኛው ደቂቃ ላይ ቆንጆ ጎል፣ ይሄ chip የሚባል በግብ ጠባቂው አናት ላይ ነው አሳልፋ ጎል ያስቆጠረችው። ከዛ ባሻገር ሊና ማጎልም እንደዚሁ 79ኛው ደቂቃ ላይ መልሳ ጀርመንን አቻ አድርጋ ነበረ እና መደበኛው የጨዋታ ክፍለ ጊዜ 1-1 በሆነ ውጤት መጠናቀቁን ተከትሎ ተጨማሪ 30 ደቂቃ ተጨምሮ ነበር። በዚህ ጭማሪ ሰዓት ውስጥ ክሎይ ኬሊ 111ኛው ደቂቃ ላይ ጎል አስቆጥራ እንግዲህ እንግሊዝ በአሰልጣኝ ሳሪና ቬግማን የምትመራው እንግሊዝ በታሪኳ፣ በተለይ በዚህ በሴቶች እግር ኳስ ታሪኳ የመጀመሪያ ዋንጫዋ እንድታነሳ፣ ከዛ ባሻገር ደግሞ አጠቃላይ በዚህ በብሔራዊ ቡድን እግር ኳስ ታሪኳ ደግሞ ከ1966ቱ የዓለም ዋንጫ በኋላ በአዋቂዎች ብሔራዊ ቡድን ደረጃ ወይም ደግሞ በዋና ብሔራዊ ቡድን ደረጃ ዋንጫ ስታነሳ የመጀመሪያዋ ሆኗል። የትላንትናውን ጨዋታ ለመመልከት ዌምብሌይ የተገኙ ሰዎች ቁጥር 87,192 ነበር እና ይህም ደግሞ በአውሮፓ የትኛውም የክለብም ሆነ የብሔራዊ ቡድን ጨዋታዎች ላይ ከፍተኛ የሆነ የተመልካች ቁጥር ሆኖ ተመዝግቧልና የሴቶች እግር ኳስ ከጊዜ ወደ ጊዜ ምን ያክል ትኩረት እያገኘ እንደመጣ ማሳያ ነው እና ይሄም እንደ ሪከርድ በተመዘገበበት ጨዋታ ነው እንግዲህ እንግሊዝ አሸንፋ ታሪክ እየሰራችው። በሳሪና ቬግማን መሪነት እንግሊዝ እጅግ በጣም እየተሻሻለ ቡድን መሆኑን ተመልክተናል። እኚህ ኔዘርላንዳዊት አሰልጣኝ የእንግሊዝ ብሔራዊ ቡድን ከተረከቡ በኋላ የትላንትናውን ጨምሮ አጠቃላይ 20 ጨዋታዎችን አድርገው በ20ውም አልተሸነፉም። 18ቱን ሲያሸንፉ ሁለቱን ነው በሁለት ጨዋታዎች ብቻ ነው አቻ የተለያዩትና እጅግ በጣም ጠንካራ የሚባል ቡድን በመከላከሉ ሆነ በማጥቃቱ በኩል ጠንካራ የሚባል ቡድን እየሰሩ እንደሆነ ይሄኛው የአውሮፓ ዋንጫም ሌላ ማሳያ መሆን ይችላል። ገና በምድብ የመጀመሪያ ጨዋታቸው ኖርዌይን 8-0 ያሸነፉበት ውጤት ይታወሳል እና ኖርዌይ ደግሞ አውሮፓ ላይ ጠንካራ ተብሎ ከሚጠሩ የሴት ብሔራዊ ቡድን ካላቸው አገራት መካከል አንዷ ናት። 2017 ላይ ከኔዘርላንድስ ጋር ይህንኑ የአውሮፓ ዋንጫ ማሸነፍ ችለዋል። እኚህ ሳሪና ቬግማን የተባሉት እንግሊዝ ኔዘርላንድ አሰልጣኝ እና የሀገራቸውን ሻምፒዮን ካደረጉ በኋላ ነው እንግዲህ ከፊል ኔቪል በኋላ የእንግሊዝ ሴቶች ብሔራዊ ቡድን ተረክበው ለእንደዚህ አይነት ክብር ያበቁት።
እና ምናልባት በሴቶች እግር ኳስ ብቻ ሳይሆን አጠቃላይ በአውሮፓ እግር ኳስ ውስጥ ምርጥ ተብሎ ከሚጠሩ አሰልጣኞች መካከል አንዷ ናቸው በሚል እንግሊዛውያን ከወዲሁ እያወደሷቸው ነው የሚገኙት። በአውሮፓ ዋንጫ ተሳትፎ ታሪካቸው እንደ አሰልጣኝ በአውሮፓ ዋንጫ ተሳትፎ ታሪካቸው ደግሞ 12 ጊዜ ተጫውተው 12ቱንም ጨዋታዎች በማሸነፍ አስደናቂ የሚባል ክብረ ወሰን ያላቸው ሆኗል። ወደ ዝውውር ጉዳዮች ስናልፍ አሰልጣኝ ዣቪ ሄርናንዴዝ የባርሴሎና አሰልጣኝ ለሴዛር አስፒሊኩዌታና ለማርከስ አሎንሶ ማረጋገጫ ሰጥቷቸዋል ተብሏል። ይህ ደግሞ ማረጋገጫ ባርሴሎና እስከ ዝውውር መስኮቱ መጨረሻ ድረስ እነዚህን ሁለት ተጫዋቾች ወደ ክለቡ እንደሚያመጣቸውና የቡድኑ አካል እንደሚሆኑ ከወዲሁ ለሁለቱ ተጫዋች ማረጋገጫ ሰጥቷቸዋል ተብሏል። በተለይ ደግሞ ሴዛር አስፒሊኩዌታ ስሙ ከባርሴሎና ጋር በተደጋጋሚ እየተነሳ የሚገኝ ተጫዋች እንደሆነ ይታወቃል። ግን ቼልሲና ባርሴሎና በተለይ በዚህ የዝውውር መስኮት ላይ በተደጋጋሚ አድማጮቻችንም እንዳስተዋሉት በፈጠሩት ፉክክርና ቁርሾ የሚመስል አይነት መቀያየሙ ምክንያት ቼልሲ ይህንን ዝውውር አግዶት ነበር። ሴዛር አስፒሊኩዌታ ወደ ባርሴሎና እንዳይሄድ አግዶት ነበር። ግን አሁንም እነዚህን ሁለት ተጫዋቾች ለመውሰድ በተለይ ደግሞ ሴዛር አስፒሊኩዌታን እጅግ በጣም ይፈልገዋል እና እሱን ተጫዋች ለመውሰድ ባርሴሎና እስከ መጨረሻው ድረስ ጥረት እንደሚያደርግ ለሁለቱ ተጫዋቾች በግል ጭምር ነግሯቸዋል ነው የተባለው። ከዛ ባሻገር በሮቤርቶ ፌርሚኖ ደግሞ በሊቨርፑል መቆየት እንደሚፈልግ አስታውቋል። ቅዳሜ ዕለት በኮሚኒቲ ሺልድ ጨዋታ ላይ የመጀመሪያ አሰላለፍ ውስጥ ገብቶ የነበረ ተጫዋች እንደነበር ተመልክተናል። በተጠናቀቀ የውድድር ዘመን ግን የዚህ የጨዋታ ደቂቃዎች እድሉ እጅግ በጣም አንሰው ነበር የተመለከትነው። በተለይ ደግሞ ዲዮጎ ዦታ ጉዳት እስኪገጥመው ድረስ ይህ ተጫዋች በተጠባባቂ ወንበር ላይ ነበር የነበረው። ዲዮጎ ዦታ ከተጎዳም በኋላ እርሱን ወደ ሜዳ ይመልሱታል ተብሎ ሲጠበቅ ሳዲዮ ማኔን ነበር መሀል ለመሀል ሲያጫውቱት የነበረው፣ ሉዊስ ዲያዝን በግራ መስመር እያጫወቱት ማለት ነው። እና አሁን ላይ ግን ይህንንም አምኖምና ተቀብሎም ቢሆን የዳርዊን ኑኔዝ መምጣት እንዳለ ሆኖ አሁንም በሊቨርፑል ቤት መቆየት እንደሚፈልግ፣ ከሊቨርፑል ጋር ዋንጫዎችን ማንሳት እንደሚፈልግ ተናግሯል። ስሙ በተደጋጋሚ ከዩቬንቱስ ጋር ነበር ሲያያዝ የነበረው ተጫዋች ግን ወደ ዩቬንቱስ ማምራት እንደማይፈልግና እዚያው ክለብ ውስጥ መቆየት እንደሚፈልግ እንደዚሁ አስታውቋል። ከሊዮኔል ሜሲ ጋር የተያዘውን ጉዳይ ስናነሳ አሰልጣኝ ዣቪ ሄርናንዴዝ ተጫዋቹ ወደ ክለቡ እንዲመለስለት እንደሚፈልግ ከዚህ ቀደም ሲነሳ ነበር የነበረው። አሁን ላይ ደግሞ ባርሴሎና ኦፕሬሽን ሊዮኔል ሜሲ በሚል አዲስ ፕሮጀክት ጀምሯል። ይህ ፕሮጀክት ከወዲሁ በክለቡ እምብዛም የመሰለፍ እድል የማይሰጣቸውን ተጫዋቾች በመቀነስ በቀጣዩ የክረምት የዝውውር መስኮት ሊዮኔል ሜሲ ከፔዤ ጋር ያለው ውል ነፃ ይሆናል እና ያን ጊዜ ሲያመጣው የከዚህ ቀደም ደሞዙን እየከፈለ የከዚህ ቀደም ክብሩን በጠበቀለት መልኩ እንዲጫወትለት ለማድረግ፣ ለወጣት ተጫዋቾች እዛው ክለብ ውስጥ አሉት ለሚቆዩና ወሳኝ ተብሎ ለሚታሰቡ ብዙ ተስፋ ለጣለባቸው ወጣት ተጫዋቾችም ልምዱን እንዲያካፍል ይፈለጋልና ሊዮኔል ሜሲ ምናልባት በቀጣዩ የውድድር ዘመን ወይም ደግሞ አዲስ በሚጀምረው የውድድር ዘመን መጨረሻ ላይ ወደ ባርሴሎና የመመለስ እድሉ ሰፊ ነው የሚመስለው እስካሁን ድረስ ባለው ሂደት። ግን ደግሞ ፓሪስ ሳን ዠርማዎች ይህንን ተጫዋች አሁንም ማቆየት ይፈልጋሉ። ከዚህ ሜዳ ላይ ከሚሰጣቸው አገልግሎት ባሻገር ከሜዳ ውጭም በዚህ በገንዘቡ ረገድ በብዙ እያገዛቸው ይገኛል። በተለይ ሊዮኔል ሜሲ የፓሪስ ሳን ዠርመን ተጫዋች መሆኑ ብዙ ማሊያዎች እንዲሸጡ፣ ከዛ ባሻገር ብዙ ስፖንሰሮች ወደ ፓሪስ ሳን ዠርመን እንዲያመሩና ከፓሪስ ሳን ዠርመን ጋር ውል እንዲፈራረሙ እያገዛቸው ይገኛልና ሊዮኔል ሜሲ እንደዚሁ በቀላሉ መልቀቅ አይፈልጉም ተብሏል። የስፖርቲንግ ሊዝበን ተወካዮች ደግሞ ክርስቲያኖ ሮናልዶን ለማስፈረም ከተጫዋቹ ወኪሎች ጋር ንግግር ስለመጀመራቸው እንደዚሁ ተሰምቷል። ምናልባት ይህ ተጫዋች በዚህኛው የክረምት የዝውውር መስኮት ወደ ሌላ ክለብ የሚያመራ ከሆነ ስሙ ከብዙ ክለቦች ጋር ነበር ሲያያዝ የነበረው። አትሌቲኮ ማድሪድ፣ ባየር ሚዩኒክ፣ ከራሱ ከዩቬንቱስ፣ ከሪያል ማድሪድ ጋር ጭምር ስሙ ሲያያዝ ነበር የነበረው፣ ከቼልሲንም ጨምሮ ማለት ነው። እና እነዚህ ሁሉ ክለቦች ግን ክርስቲያኖ ሮናልዶን ላለማስፈረም ከውሳኔ ላይ መድረሳቸውን ተከትሎ የቀድሞ የልጅነት ክለቡ ይህንን ተጫዋች ለመውሰድ ጥረት እያደረገ ነው ተብሏል። ግን ማንቸስተር ዩናይትድ ቤኒ ማካርቲን የአሰልጣኝ ቡድን አባሉ አድርጎ የሾመው ማንቸስተር ዩናይትድ ይህንን ተጫዋች በቀላሉ ይለቀዋል ተብሎ አይደለም የሚጠበቀው። በዚሁ የቤኒ ማካርቲን ጉዳይ ስናነሳ አሰልጣኝ ኤሪክ ቴንሃግ ይህንን ደቡብ አፍሪካዊ አሰልጣኝ የአሰልጣኝ ቡድን አባላቸው አድርገው አካተውታል። ይህ ደቡብ አፍሪካዊ ከዚህ ቀደም የፖርቶ ተጫዋች ሳለ በዦዜ ሞሪኒዮ ስር ማንቸስተር ዩናይትድን ከአውሮፓ ቻምፒየንስ ሊግ ተሳታፊነት ውጪ ያደረገው ያ የፖርቶ ስብስብ አካል እንደነበር ይታወሳል። በሂደትም ደግሞ ያ የፖርቶ ቡድን የአውሮፓ ቻምፒየንስ ሊግ በዦዜ ሞሪኒዮ እየተመራ እንዳነሳ ይታወሳል። እና የማንቸስተር ዩናይትድ የአሰልጣኝ ቡድን አባል መሆኑ ከተረጋገጠ በኋላ ከክለቡ ይፋ የቴሌቪዥን ጣቢያ ጋር በነበረው ቆይታ ላይ ያነሳው አንድ ነገር ነበር። ከድሮ ጀምሮ የማንቸስተር ዩናይትድ ደጋፊ ነበርኩ። እንደውም በዛ ጨዋታ ላይ ጎል ሁሉ አስቆጥሬ ነበርና ጎል አስቆጥሬ ደስታዬን መግለጽ አልፈለግኩም። ምክንያቱም የምደገፈው ቡድን ላይ ነው ጎል ያስቆጠርኩትና በዚህ ምክንያት ዦዜ ሞሪኒዮ ተቆጥተውኝ ነበር። ወይ አብረህ ልክ እንደ ቡድኑ ደስታን ግለጽ፣ አለበለዚያ ከዚህ በኋላ ለእኔ ቡድን አትጫወትም በሚል ቁጣና ማስጠንቀቂያቸውን ገልጸውልኝ ነበር። በዛ ምክንያት ተገድጄ ነው ደስታዬን የገለጽኩት እንጂ የማንቸስተር ዩናይትድ ደጋፊ ነኝ። ማንቸስተር ዩናይትድ ውጤት ሲያጣ ስመለከት ብዙም ደስተኛ አልሆንም። አሁን ላይ ወደ ውጤቱ ለመመለስ የምችለውን ሁሉ አደርጋለሁ ብሏል። እና ቤኒ ማካርቲ ምንም እንኳን በዘመኑ ጥሩ ሊባል የሚችል አይነት ወይም ደግሞ መካከለኛ ሊባል የሚችል አይነት አጥቂ ቢሆንም እንደ ክርስቲያኖ ሮናልዶ ካለ በ professional እግር ኳስ ውስጥ በታሪክ የእሱን ያክል ጎል ያስቆጠረ ተጫዋች እንደሌለ የሚነገርለት ክርስቲያኖ ሮናልዶ ለማሰልጠን ግን ብቁ ነው ወይ በሚል ብዙዎች ነው ጥያቄ እያነሱ የሚገኙት። የዲዬጎ ሲሞኔ ልጅ የሆነው ጆቫኒ ሲሞኔ ወደ ቦሩሲያ ዶርትመንድ ለማምራት ከስምምነት ላይ ስለመድረሱ ተሰምቷል። ይህ ተጫዋች አባቱ ጭምር ወደ አትሌቲኮ ማድሪድ እንዲያመጣው ብዙዎች ጥያቄ ሲያቀርቡለት ነበር። ግን ልጄን አምጥቼ conflict of interest የሚሉት ወይም ደግሞ የጥቅም ግጭት ወይም ደግሞ ለልጁ አደላ በሚል መወቀስ አልፈልግምና ልጄን አላስፈርምም ብሎ ነበር። በጣም ጥሩ የሚባል አጥቂ እንደሆነ የጣሊያን ሴሪያን የሚከታተሉ አድማጮቻችን በመገንዘብ ይችላሉና የ27 ዓመቱ ተጫዋች አሁን ላይ ወደ ቦሩሲያ ዶርትመንድ የሚያመራው በዚህ በካንሰር ሕመም ምክንያት ከቡድኑ የተገለለው አዲሱ ፈራሚ ሰባስቲያን ሃለር መቼ ወደ ሜዳ እንደሚመለስ እርግጠኛ መሆን ባለመቻሉ ምክንያት እንደሆነ ተሰምቷል። እና ባለፈው የውድድር ዘመን እንደዚሁ በጣሊያን ሴሪያ 17 ጎሎችን ማስቆጠሩ ይታወሳል። ከሄላስ ቬሮና ጋር በነበረው ቆይታ ከካግሊያሪ ነበር ወደዛ አምርቶ የነበረው እና ጥሩ የሚባል አጥቂ መሆኑን ያስመሰከረበት የውድድር ዘመንን ነበር ያሳለፈው። አሁን ላይ ወደ ቦሩሲያ ዶርትመንድ ለማምራት ከስምምነት ላይ መድረሱ ተሰምቷል። በጣሊያን ሴሪያ አምና ከተመለከትናቸው ተጫዋቾች መካከል አስደናቂ ተብለው ሊጠሩ ከሚችሉት መካከል አንዱ የሆነው ጂያኮሞ ራስፓዶሪ ደግሞ ወደ ናፖሊ ለማምራት ከስምምነት ላይ መድረሱ ተሰምቷል። ናፖሊ ቪክቶር ኦሲሜሄንን በትልቅ ክለቦች ሊነጠቅ ይችላል መባሉን ተከትሎ ነው እንግዲህ ጂያኮሞ ራስፓዶሪን ለማስፈረም ከስምምነት ላይ የደረሰው እና በቀጣይ ቀናት ይህ ዝውውር ይፋ ይደረጋል በሚል ነው እየተጠበቀ የሚገኘው። አርሰናል ፋቢያን ሩይዝን ከናፖሊ ለማስፈረም እንደዚሁ እንቅስቃሴ ስለመጀመሩ ተሰምቷል። ማንቸስተር ዩናይትድ እና ሪያል ማድሪድ የዚህ ተጫዋች ፈላጊ ሆነው የቀረቡ ሌሎች ክለቦች ናቸውና በእነዚህ ክለቦች መካከል የሚኖረው ይህን ተጫዋች ለማስፈረም የሚደረገው ፉክክር በቀጣይ ቀናት የዝውውር በተለይ ደግሞ በእንግሊዝ የዝውውር መስኮቱ ሊዘጋ ጥቂት ጊዜ ብቻ ነው የሚቀረው። በመላው አውሮፓ ደግሞ የዝውውር መስኮቱ ሊዘጋ ከአንድ ወር ነው የሚቀረው። ዛሬ በፈረንጆቹ ነሐሴ 1 ነውና ይሄኛው ወር ብቻ ነው የሚቀራቸው። ስለዚህ በዚህ ጊዜ ውስጥ ፋቢያን ሩይዝን ማን ይወስደዋል የሚለው ጉዳይ ከወዲሁ አነጋጋሪና ትኩረትን ሊስብ የሚችል ይሆናል። ከኳስ ጋር ያለው ክህሎት እጅግ በጣም አስደናቂ የሚባል አይነት ተጫዋች እንደሆነ እናውቃለን ፋቢያን ሩይዝ እና ወደ የትኛውም ክለብ ቢሄድ ለዛ ክለብ የጥራት ደረጃውን መጨመር የሚችል አይነት አቅም ያለው ተጫዋች ነው። ስለዚህ ፋቢያን ሩይዝ ማረፊያው በቀጣይ የሚጠበቅ ነው የሚሆነው። አርሰናል በተለይ በቅርቡ ያስፈረማቸው ተጫዋቾች የሉም፣ ግን ስሙ ከተለያዩ ተጫዋቾች ጋር እየተነሳ ነው የሚገኘው። እነ ዩሪ ቴሌማን እና እነ ሰርጌ ሚሊንኮቪች ሳቪች አሁንም ስማቸው ከአርሰናል ጋር እየተያያዙ የሚገኙ ተጫዋቾች ናቸው። ቲሞ ቨርነር ደግሞ ወደ አርቢ ላይፕዚግ ለመመለስ ሲል ደሞዙን በ50% ለመቀነስ ፍላጎት እንዳለው ተሰምቷል። ከአርቢ ላይፕዚግ ወደ ቼልሲ ካመራ በኋላ ስኬታማ አይደለም። የተጫዋች በአርቢ ላይፕዚግ እጅግ በጣም ጎበዝ ጎል አስቆጣሪና ጥሩ የሚባል አጥቂ እንደነበር ይታወቃል። ግን ወደ ቼልሲ ከመጣ በኋላ በራስ መተማመኑም ጭምር ወርዷልና ወደ ቀድሞ ክለቡ ቢያንስ በውሰት እንኳን ለመመለስ ደሞዙም በግማሽ ለመቀነስ ከስምምነት ላይ መድረሱ እየተነ